ራሱን በራሱ ያስገኘ የለም፣ አላህ የፈጠረው ቢሆን እንጂ። የመጀመሪያው ፍጡር ደግሞ የሰው ልጅ አደም ዓለይሂ ሰላም። አደምንም አላህ ስብሓነሁ ወተዓላ ከጭቃ ነው የፈጠረው፣ ከአፈር ማለት ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ አለ አላህ ስብሓነሁ ወተዓላ። ከምድር ፈጠርናችሁ፣ ወደ ምድርም እንመልሳችኋለን፣ ሞታችሁ ትቀበራላችሁ፣ ከምድርም እንቀሰቅሳችኋለን የትንሣኤ ቀን፣ የቂያማ ቀን። ይሄ አላህ በራሱ ላይ ቃል የገባው ነው። የመጀመሪያው መነሻው ከምድር መፈጠሩ አደም ዓለይሂ ሰላም፣ ወደ መሬት መመለሱ ሁሉም የሁላችንም እጣ ፋንታ ነው። አላህ ኻቲማችንን ያበጅልን። መሬት የማይነካው የለም። መልሶም ደግሞ ከመሬት ነው የምንቀሰቀሰው። ስለዚህ የኸለቀን አንድ አላህ ሱብሓነሁ ወተዓላ ነው፣ ሌላ ፈጣሪ የለም። አንዳንድ ሰዎች በዘፈቀደ የተገኙ ይመስላቸዋል። ነገር ግን አላህ ሱብሓነሁ ወተዓላ የሰውን ልጅ ብቻ ሳይሆን ፍጥረታትን በአጠቃላይ የፈጠረው እሱ ለመሆኑ በቁርአን ገልጾልናል። ሁወ الذي خلقكم من طين ثم قضى أجلا وأجل مسمى عنده ثم أنتم تمترون። እሱ ነው አላህ ሱብሓነሁ ወተዓላ ከጭቃ የፈጠራችሁ፣ ከዛም አጀል አበጅቶላችኋል። እድሜ ማንም ሰው የማይሻገረው፣ ምንም ሐኪም ቤት ብትሄድ የተለያየ ነገሮችን ብትሰራ አላህ ካስቀመጠልህ እድሜ የማታልፍበት እድሜ አበጅቶልሃል። እንደዚሁም ثم አንቱም ተምተሩን፣ ያም ሆኖ ግን እናንተ ትጠራጠራላችሁ በአላህ መኖር። ዝም ብሎ የተገኘው ይመስላል አንዳንድ ሰው፣ መነሻ የሌለው ይመስለዋል። በቁርአን አላህ Subhanahu Wa Ta'ala ሰዎችን ለመፍጠሩ የተለያዩ አየቶች አሉ። ወለቀድ ኸለቅና الኢንሳን ወነዕለሙ ማ ትወስውሱ ቢሂ ነፍሱ፣ በእርግጥ የሰውን ልጅ ፈጠርነው አለ አላህ Subhanahu Wa Ta'ala። መፍጠር ብቻ ሳይሆን እሱንም እናውቀዋለን በውስጡ የሚመላለሰውንም ጭምር። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ ከደም ስሩ የበለጠ ቅርብ ነን ለዛ ሰው አለ አላህ Subhanahu Wa Ta'ala። ከአላህ እውቀት የሚደበቅ ምንም ነገር የለም። እንኳን ተናግረን ሳንናገር በውስጣችን የያዝነውን የሚያውቅ ጌታ ነው። አላሁ ያዕለሙ ሲራ ወአኽፋ፣ ሚስጥርን የሚያውቅ ጌታ ነው አላህ Subhanahu Wa Ta'ala። ከሚስጥርም በላይ የተደበቀን የሚያውቅ ጌታ ነው። ከሚስጥር በላይ ደግሞ ምን አለ? ለሰው ያልነገርከው ነገር ሚስጥር ይባላል። አንዳንድ ሰው ብዙ ጊዜ ሚስጥር ነው ብሎ ለሰው ይናገራል። አበቃ። የተናገርክ ጊዜ ሚስጥርነቱ ያበቃል። ሚስጥር ብሎ ማለት ለራሴ ያስከው ጉዳይ ነው። ስር ማንም አላየህም ከአንድ አላህ በስተቀር፣ ለሰው አልተናገርክም፣ ያ ሚስጥር ነው። ይሄንን ያውቃል አላህ Subhanahu Wa Ta'ala። ወአኽፋ ከዚህም በላይ የተደበቀን ያውቃል። ምን ማለት ነው? ነገ ሰርተህ በሚስጥር የምትይዘውን ነገር የሚያውቅ ጌታ ነው። አንተ ራስህ የማታውቀው ሚስጥር የሚባለውን already አንተ አውቀኸዋል። ነገር ግን አላህ Subhanahu Wa Ta'ala አንተ ለዛሬ በሆድህ ውስጥ ለሚመላለሰው ሚስጥር ነው የሚገርምህ፣ ነገ በሚስጥር የምትይዘውን የሚያውቅ ጌታ ነው። አላሁ يعلم السر وأخفى። ስለዚህ እሱ ነው አላህ ነው የፈጠረው። ነገር ግን የሰው ልጅ ይጠራጠራል። አቅልም ቢሆን አእምሮም ቢሆን ከምንድን ነው የተገኘሁት ብሎ ይጠይቃል። ከየት ነው የመጣሁት? ከምንም እንዳልተገኘ አቅል ይነግርሃል። ለዚህ ነው መነሻ ለመፈለግ ሰዎች ወደኋላ እየሄዱ የሚጥሩ፣ ከዛም ከመስመር የሚጠሙ፣ ከዝንጀሮ ነው የተገኘ ነው ምናምን አባት ፍለጋ ነው። ጠፍቶ ጠፍቶ ወደ ዝንጀሮ ይሄዳል።
አባት ለሰው ደህና ነገር አንበሳ እንኳን ያደርጋል። ዝንጀሮን ያኒ ይሄን ያህል እንትን ይላል። ግን አላህ ስብሓነሁ ወተዓላ ምንጭ ነገረን። መነሻችሁ ጭቃ ነው፣ ከዚህ ነው ጠፍጥፌ የሰራኋችሁ ብሎ አላህ ስብሓነሁ ወተዓላ ነግሮናል። ስለዚህ አላህ ስብሓነሁ ወተዓላ ለመክለቁ በቁርአን አያቶች አላህ ገልጾልናል። በሱናም በነቢዩ ዓለይሂ ሰላቱ ወሰላም ሱናዎችም ተገልጾልናል። አቅልም ይነግረናል። أم خلقوا من غير شيء أم هم الخالقون ይላል አላህ ስብሓነሁ ወተዓላ። ከምንም እንዲሁ የተገኙ ናቸውን የሰው ልጆች ወይስ እነሱ ራሳቸውን በራሳቸው ፈጠሩ? ይጠይቃል። ከምንም ማንም ነገር ሊፈጠር አይችልም። ራሱንም በራሱ መፍጠር አይችልም የሰው ልጅ። ስለዚህ ፈጣሪ አለው ነው። አቅልም ይህንን ነገር ይነግረናል ማለት ነው። ታዲያ አላህ ፈጠረን የሚለውን ነገር ካመን ካወቅን፣ ከዛም ደግሞ ረዘቀን ርዝቅ። ርዝቅ ደግሞ ለኛ ለመኖር መሰረታዊ ነገር ነው። ያለ ርዝቅ መኖር አይቻልም። ርዝቅ የምንበላው የምንጠጣው ብቻ አይደለም፣ የምንተነፍሰውም አየር የአላህ ርዝቅ ነው። የምንጠጣው ውሃ የአላህ ርዝቅ ነው። እነዚህ የአላህ ርዝቆች አላህ ሱብሓነሁ ወተዓላ ባይሰጠን ማንም ሰርቶ ለፍቶ የሚያመጣው ነገር አይደለም። እነዚህ ሰበቦች ናቸው። ሰበብ አሟልተህ ደግሞ ያንን ርዝቅ ማግኘት አይቻልም። ብዙ ጊዜ ሰዎች ሰበቡን አሟልተው እንትኑን አያገኙትም፣ አውትፑቱን አያገኙትም። ስራ መስራት ርዝቅን የሚያስገኝ ቢሆን ሰዎች አሉ በሰው እጅ ገብተው ጉልበታቸውን የሚበዘብዟቸው፣ ምንም ደሞዝ የላቸው። የቅርብ ጊዜ ታሪክ ነው። እዚህ ሀገር ያሉ አፍሪካን አሜሪካን በባርነት አምጥቷቸው ደሞዝ የሚባል ነገር የለም። ስራ ከሆነ በጣም ይሰራሉ ከማንም ሰው በላይ። ነገር ግን ያ ለነሱ እድገትና ለነሱ እንትን አልሆነም። ርዝቅ ከአላህ ስብሓነሁ ወተዓላ ነው። በመስራትህ ብቻ አይደለም የምታገኘው፣ አላህ ሲረዝቅህ ቢሆን እንጂ። ቀድሞውኑ ወደዚህ ምድር አላህ ስብሓነሁ ወተዓላ ሲያመጣ ምድሯንም አበጅቷት ነው። እኛን እንድትቀበል ለኛ ኑሮ ምቹ እንድትሆን ካበቃ በኋላ ነው የሰው ልጆች የፈጠረው። የመጨረሻው ፍጡር የሰው ልጅ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ አደምን ጁምዓ ዕለት ነው የፈጠረው። ጁምዓ ዕለት ዓርብ ዕለት ማለት ነው። የሳምንቱ የመጨረሻ ቀን ጁምዓ ከዓስር በኋላ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ጁምዓ ስድስተኛው ቀን ማለት ነው። ወለቀድ ኸለቅና ሰማዋት ወልአርደ ፊ ሲተቲ አያም፣ በስድስት ቀን ሰማይ ምድርን ፈጠርን አለ አላህ ሱብሓነሁ ወተዓላ። ሰማይ ምድርን ፈጥሮ ዛፍ፣ ተራሮችን፣ አዝርቶችን፣ እንስሶችን ሁሉንም አብቅሎ ምን ብሎ ለሰው ልጅ ምቹ በምትሆንበት ጊዜ የጁምዓ ዕለት ከዓስር በኋላ አደምን ፈጠረው። በዛው በዓስር ወቅት ላይ ማለት ነው ጀነትን ሰጠው። ምን ያህል አላህ ስብሓነሁ ወተዓላ ጀነት ውስጥ አደምን እንዳኖረው እሱ ነው የሚያውቀው። ርዝመቱን እኛ አልተነገረንም ስለዛ ጉዳይ። የቆየውን ያህል ቆይቶ አትንካ የተባለውን ዛፍ ነክቶ እሱም ባለቤቱ እንደገና ከዛ እንዲወጡ ተደረጉ። በዚሁ በጁምዓ ከዓስር በኋላ ነው ወደ ምድር መለሳቸው፣ አወረዳቸው። ታዲያ አላህ ስብሓነሁ ወተዓላ ያኔ ምድር ምቹ ነበረች ለሰው ልጅ ኑሮ። ከዛ በፊት ምድር አልተስተካከለችም፣ ብዙ ነገሮች ይካሄድባት ነበር። ሁሉንም አስተካክሎ አየሯም ምኑም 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 ምቹ በሚሆንበት ጊዜ አወረዳቸው። ወረዘቀና ብሎ ማለት ሪዝቁንም ከሰማይ ዝናብን ከምድር አዝርዕትን አብቅሎ እንስሶችን ለስጋነት እንድንጠቀማቸው አድርጎ እኛን ደግሞ ለአንድ ነገር ፈጠረ። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። ጋኔኖችንም ሰዎችንም ለሌላ ነገር አልፈጠርኳቸውም እኔን ሊገዙ ቢሆን እንጂ። ወለም የትሩክና ሀመላ። ታዲያ እንደዛም አድርጎ የራሳችሁ የገዛችሁ ጉዳይ ብሎም አልተወንም አላህ Subhanahu Wa Ta'ala። ምክንያቱም አላህ ከአፈርም ቢፈጥራቸው የመጀመሪያው ሀገራቸው ያዩትና የኖሩት ኑሮ አደምና እናታችን ሐዋ የምድር ኑሮ አልነበረም። የጀነትን ኑሮ ነው ያዩት። የተለየም ዓለም ነው። በዛ ዓለም ውስጥ እንደፈለጉ የሚጠጡበት፣ እንደፈለጉ የሚበሉበት፣ የአይን ማረፊያ ያላቸው፣ ደስታ እንጂ ሐዘን የሚባል የሌለበት ሀገር ነው ጀነት የሚባል እሳቸው የተሰጣቸው። በዛ ባጠፉት ጥፋት ምክንያት ከጀነት እንዲወጡ በሚደረጉበት ጊዜ የተዘጋጀላቸው ማረሚያ ቤት ምድር ይባላል። ይሄ አውት ይሄ ማረሚያ ቤት ነው። ምንድነው የሚባለው? ቅሊንጦ ነው፣ ማዕከላዊ። ይሄ ማረሚያ ቤት ነው። እንግዲያውስ አጥፍታችኋል፣ ወደዚህ ውረዱ። የአላህ ማዕከላዊ ግን በጣም ምቹ የሆነ ለኑሮ የሚመች ዝናብ ያለው ዛፍ ያለው ወንዞች የሚፈሱበት፣ በተለይ አደምና ሐዋ በሚኖሩበት ጊዜ evergreen ነች ምድር፣ በጣም green፣ ሰውን የሚያጓጓ፣ ሰው አርሶ ሳይሆን እንዲሁ ቀንጥሶ የሚበላበት ወቅት ነው። እንኳን የአደም ዓለይሂ ሰላም ዘመንና ትንሽ እድሜያችን ገፋ ያልን ሰዎች እናውቀዋለን። አባቶቻችን ደግሞ የሚነግሩን ነገር ሌላ ነው። ይሄ ማንጎ ይሄ ምኑ ወደዚህ ወደ ደቡብ ስትሄድ ወደ ጅማ ስትሄድ ማንም አይዘራውም። ዝም ብለህ ነው አንስተህ የምትበላው። ቡና እንደዚህ በገንዘብ የሚገዛው የጫካ አለ። አንስቶ ነው ሰው ወደ ገበያ አምጥቶ ሽጠው እንትን የሚሉት። የዛኔስ ምን ቢሆን ነው? በአደም ጊዜ ዓለይሂ ሰላም green ነው። ሰው ለመዝናናት እንኳን ብሎ ከዚህ ከከተማ ኑሮ አረንጓዴን ነገር ለማየት ከፍሎ ይሄዳል። ከፍሎ ሲያይ ደግሞ ምንድነው wow ጀነት። ምክንያቱም ወንዞች አሉ፣ አረንጓዴ ነው፣ ደስ የሚል ቦታ ነው፣ ጀነት እንለዋለን። ግን ለነሱ ምንድን ነበር? እስር ቤት ማዕከላዊ ነበር። ለምንድን ነው ማዕከላዊ የሆነው ለአደም ዓለይሂ ሰላም እና ለባለቤቱ? Appreciate አያደርጉም እንዴ? ተፈጥሮ ዝናብ፣ ውሃ፣ ወንዝ ምናምን ተገኝቶ appreciate አያደርጉምና ነው? አይደለም። ምክንያቱም ዋናዋን ጀነት ስላዩ ያቺን ጀነት አይተው ወደዚህኛው ሲመጡ ማረሚያ ቤት መሆኑን አወቁ። ሲነጻጸር ማለት ንጽጽር ነው። አንዱን ጀነት አንዱን ገሃነም የሚያደርገው። ስለዚህ በዚህ በአንደኛ ዓለም ላይ የኖረ ሰው ወስደ ሶስተኛ ዓለም ላይ አምጥተህ ምንም እነዚህ facility የሌለበት ቦታ ላይ አምጥተህ ስታስቀምጠው እስር ቤት ነው የሚለው፣ ይጨንቀዋል። ተመሳሳይ ዓለም ላይ ሆነን እንኳን ጀነትና ምድር ልንለው። ያም ሆኖ ግን እችን ምድር አላህ Subhanahu Wa Ta'ala ለሰው ልጅ እንድትመች አደረጋት። ሁሉንም ለሰው ልጅ ፈጠረ። ሁሉንም በምድር ላይ ያለውን ሁሉ ለእናንተ ፈጠረላችሁ ነው የሚለው አላህ Subhanahu Wa Ta'ala። እናንተን ደግሞ ለእኔ ፈጠርኳችሁ ልትገዙ። ወለም የትሩክና ሀመላ። ታዲያ የገዛችሁ የራሳችሁ ጉዳይ አላለም። ወደዚህ ማረሚያ ቤት ሲያመጣቸው አንድ እድል ሰጠ ለሰው ልጅ አላህ Subhanahu Wa Ta'ala። قلنا اهبطا منها جميعا فإما يأتينكم مني هدى فمن تبع هدايا فلا خوف عليهم ولا هم يحزنون። ሱረቱል በቀራ። ሁላችሁም ውረዱ፣ ግን የራሳችሁ ጉዳይ ብዬ አልለቃችሁም፣ እንደዚሁ መመሪያ እልክላችኋለሁ። ያንን መመሪያዬን የተከተለ ሁለት ነገሮች ያገኛል አለ አላህ Subhanahu Wa Ta'ala። አይፈራም፣ አይጸጸትም። ይህንን ሁለት ነገር ቃል ገባላቸው። አይፈራም፣ አይጸጸትም። ፈመን ኢተበዐ ሁዳያ የተለያየ ዓለም ነው። ከዚህ በዚሁ ዓለማችን ውስጥ በፀሐይ solar system ውስጥ ያሉ የተለያዩ እንትኖች አሉ። ምንድነው የሚባሉት? ፕላኔቶች አሉ። ወደዛ ለመሄድ የሰው ልጅ ከዚህ ነው ስንቅ ይዞ የሚሄደው። ኦክሲጂን ከዚህ ነው ይዞ የሚሄደው። የሚበሉትን የሚጠጡትን ምኑን ከዚህ ይዞ እዛ ላይ ሲሄዱ አይከፍቱም ያሉበትን እንኳን። ከዛ sample ነገር ምናምን ይዙና የሆነ ነገር ይዞ ይመጣሉ። ምክንያቱም ምቹ አይደለችም ያቺ ቦታ። ከዚህ ግን ያ የወሰደው ፕላኔት እዛ ላይ ፕላኔት ላይ የወረወረው ማሽን ተበላሸ። እሱ ልክ እንደዛ ላይ እንደወረደ መመለሻ ደግሞ የሚያደርግ ከዚህ ያለው ቴክኖሎጂ ጠፋ። ያ ሰውዬ ምን ሆነ? አበቃለት። በቃ ወደ ታች የመሞቻ ወቅቱን እየቆጠረ መጠበቅ ነው። በቃ ሌላ የሚመለስበት የለም። ወላሂ ዱንያና ጀነት ከዛ በላይ ነው። ወደዚህ ዓለም አውርዶ አላህ Subhanahu Wa Ta'ala የራሳችሁ ጉዳይ ግን አላለም እንደዛ። በል አርሰለ ኢለይና ሩሱላ መልእክተኞችን ከ generation generation ከትውልድ ትውልድ እየጠበቀ መልእክተኞችን ይልካል። ምክንያቱም የሰው ልጅ ዝንጉ ነው። ካነ الناس ኡመተን ዋሂዳ አለ አላህ Subhanahu Wa Ta'ala። የሰው ልጅ አንድ ማህበረሰብ ነበረ ወጥ አላህን Subhanahu Wa Ta'ala የሚገዛ። እነዚህ የአደም ዓለይሂ ሰላም ዝርዮች ናቸው። ተዋልደዋል። አባታቸው ራሱ እድሜው almost ወደ ሺህ ምናምን የሚኖሩ ሰዎች ነበሩ። እነዚህ ሰዎች ይዋለዳሉ፣ ልጆች አሏቸው። አባታቸው ከጀነት የመጣው እነሱ ምድር ላይ እንዲወረዱ፣ እናታቸው ከጀነት የመጣችው ስለ ጀነት ያወሯቸዋል። እኛ እኮ ከዛ ነው የመጣነው፣ አላህን ከተገዛን ደግሞ ወደዛ እንመለሳለን እያሉ በዛ መንገድ ያደጉ አላህን ያመኑ ለአላህ ታዛዥ የሆኑ አንድ ማህበረሰብ ነበር፣ ብሎም አንድ family ም ነበር። እየተባዛ እየተባዛ ዘመን እየረዘመ በሚሄድበት ጊዜ ሸይጣን የሰው ልጅ አዱ እና ጠላት የምንለው በመሃል ገባ፣ ለያቸው በአላህ Subhanahu Wa Ta'ala ጉዳይ ላይ። መጀመሪያ ያደረጋቸው ምንድነው? አላህን የሚገዙ የአደም ዝርያዎችን በሚሞቱበት ጊዜ ሰው ይሞታልና ለነዚህ ሰዎች ሐውልት ስሩላቸው አሉ። ሐውልት ለምንድን ነው ሐውልት የምንሰራው? ምክንያቱም እነሱ በጣም አላህን ይገዛሉ። ሌሊት ሲሰግዱ ነው የሚያድሩት፣ ሩኩዕ ሲያደርጉ ነው፣ ስጁድ ሲያደርጉ ነው የሚያድሩት። እናንተም ተነሳሽነት እንዲኖራችሁ ይህንን ሐውልት ስታዩ ሩኩዕ ሲያረጉ፣ ስጁድ ሲያረጉ፣ ቆሞ አላህን ሲገዙ ሐውልት ስሩላቸውና ከዛ ይህንን ባያችሁ ቁጥር ምን ይሆናል? ተነሳሽነት ይኖራችኋል። ያንን እነሱ የሰሩትን ነገር ታደርጋላችሁ። እንደ መነሻ ሐሳብ ጥሩ ነው። ደስ አላቸው። ጥሩ ሐሳብ ነው፣ ምክንያቱም ለዒባዳ ያነሳሳናል ብለው አደረጉላቸው። በጣም የታወቁ ዓቢዶችን ከመካከላቸው እገሌ የተባለው እንዲህ ነበር፣ እንደዚህ ነበር፣ እኛም የምናከብራቸው አላህን የሚገዙ ሰዎች በየማህበረሰቡ ውስጥ አሉ። በዛ መሰረት አስደረጋቸው ሐውልት እንዲሰሩ። ያ ትውልድ አለፈ። ይህንን ምንድነው ሐውልት የሰራው ትውልድ ሞተ። በጽሁፍ አይደለም እነዛ ሰዎች ጉዳያቸው የሚተላለፉ? Verbal ነው፣ በቃል ነው የሚተላለፉት። እና ለሚቀጥለው ትውልድ ምን ይላቸዋል? እናንተ ምንድነው አንድ አላህ አንድ አላህ እያላችሁ እንትን የምትሉት? አባቶቻችሁ እኮ ይሄንን ነበር የሚገዙት። ከፈላቸው። ስለዚህ ማነሻሻ ወደ አላህ መገዣ አላህ ለመገዛት የሚያደርጉትን ነገር divert አድርጎ አስቀይሯቸው ምን ማድረግ ጀመሩ? ራሱን ጣዖቱን ጣዖት ማድረግ ጀመሩና ማምለክ ጀመሩ። ተለያዩ። እንግዲህ ሰው በአላህ Subhanahu Wa Ta'ala ፍቃድ ተውሂድ ላይ ሙጭጭ ብሎ የቆዩ አሉ፣ ያ የጠመሙም አሉ ማለት ነው። በዛ መሰረት ሰዎች ተለያዩ። በሚለያዩበት ጊዜ ታዲያ አላህ Subhanahu Wa Ta'ala መወሰን አለበት ትክክለኛው ማን ነው? ምክንያቱም አሁን ተለያይተዋል እነዚህ ሰዎች፣ መልእክተኛ አልመጣም፣ መልእክተኛ የለም። በቃል ነው ከአደም ጀምሮ እስከ እነዚህ ሰዎች እየሄደ ያለው። በኋላ አላህ የመጀመሪያውን መልእክተኛ ላከ። ማን? ኑህ ዓለይሂ ሰላም። ኑህን በሚልክበት ጊዜ የመጀመሪያው መልእክተኛ ነው። እነዛ ይሰሩት የነበሩት ጣዖት የሚገዙት ትክክል እንዳልሆነ አንድ አላህን Subhanahu Wa Ta'ala ብቻ መገዛት እንዳለባቸው አስተማሩ። ፈለቢተ ፊህም አልፈ ሰነተን ኢላ 50 ዓም፣ 50 ዓመት ሲቀር 1000 ዓመት ነው በመካከላቸው የኖረው ብሎ አለ አላህ Subhanahu Wa Ta'ala። 950 ዓመት ማለት ዳዕዋ ሲያደርግ ወማ አመነ ማዐሁ ኢላ ቀሊል፣ ጥቂት ሲቀሩ ማንም አልሰለመም። የዳዕዋ ብዛትም ምንም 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 አይደለም ሰዎችን የሚቀይራቸው። የዳዕዋ አይነቶችን ሁሉንም ነው የተጠቀሙት ነቢዩላህ ኑህ ዓለይሂ ሰላም። እና አርሰልና ኑሐን ኢላ ቀውሚሂ አን አንዚር ቀውመከ ሚን ቀብሊ አን የእቲየሁም ዐዛቡን አሊም ብሎ ያለው ጊዜ አላህ Subhanahu Wa Ta'ala ቃለ ያ ቀውሚ ኢኒ ለኩም ረሱሉን ቃለ ያ ቀውሚ ኢኒ ለኩም ነዚሩን ሙቢን አን ያዕቡዱላህ ወተቁሁ ወአጢዑን የግፊር ለኩም ሚን ዙኑቢኩም ወዩአኺርኩም ኢላ አጀሊን ሙሰማ ኢነ አጀለላሂ ኢዛ ጃአ ላ ዩአኸሩ ለው ኩንቱም ተዕለሙን። ከዛ በኋላ እንግዲህ ያደረገውን የዳዕዋ አይነት ገለጸ። ቃለ ረቢ ኢኒ ደዐውቱ ቀውሚ ለይለን ወነሃራ፣ ጌታዬ ሆይ ህዝቦቼን እኔ በቀንም በሌሊትም ዳዕዋ አድርጌላቸዋለሁ። ቀን ላይ አይመቸንም እኛ ስራ ነን የሚሉትን ማታ እመጣላቸዋለሁ። እኛ ማታ የእንቅልፋችን ሰዓት ነው፣ ጠዋት በዚህ ሰዓት ወይም ከሰዓት በዚህ ሰዓት የሚሉትንም በዛ ሰዓት ይሄድላቸዋል። ፈለም የዚድሁም ዱዓኢ ኢላ ፊራራ፣ የኔ ዳዕዋ እነሱን መሸሽ እንጂ ሌላ የጨመራቸው ነገር የለም። ثم إني دعوتهم جهارا፣ በግልጽም በይፋም ጠራኋቸው ወደ አላህ Subhanahu Wa Ta'ala። አይ እንደዚህ አይደለም እኛ በሚስጥር ካልሆነ በስተቀር ፊት ለፊት አትምጣበት የሚሉም ካሉ በሚስጥርም ዳዕዋ አደረኩላቸው። በሚስጥር ወአስረርቱ ለሁም ኢስራራ፣ በሚስጥር ሁሉንም የዳዕዋ መንገዶች ተጠቅመው በይፋም በሚስጥርም በቀንም በማታም ምንም ግን ሊመለሱ አልቻሉም። ታዲያ አላህ አጠፋቸው። ነቢዩላህ ኑህንና የተከተሉትን አዳነ። ከዛም እንደገና የሰው ልጆች የቆዩትን ቆይቶ እንደገና ይለያያሉ። እንደገና ነቢይ ለመልእክተኛ ይልካል። እንዲህ እያሉ እስከ ነቢዩ ዓለይሂ ሰላቱ ወሰላም ነቢያቶች ተቀጣጥለው መጡ ማለት ነው። የመጨረሻው ነቢይ ኻተመል አንቢያ ሙሐመድ ሰለላሁ ዐለይሂ ወሰለም። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ይላል አላህ Subhanahu Wa Ta'ala። ማንንም ማህበረሰብ አንቀጣም መልእክተኛ እስካላክንለት ድረስ ይላል አላህ። ስለዚህ ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ ማንም ህዝብ የለም አላህ Subhanahu Wa Ta'ala መልእክተኛ የላከለት ቢሆን እንጂ። ከነቢዩ ዓለይሂ ሰላቱ ወሰላም በፊት በነበሩ ህዝቦች በእያንዳንዱ ህዝብ አላህ Subhanahu Wa Ta'ala ምን ልኳል? መልእክተኛ ልኮላቸዋል በጎሳቸው። ለምን? በዛን ጊዜ የሰዎች መገናኛ መንገድ በጣም ከባድ ነው የሚገናኙበት መንገድ። ስለዚህ ባሉበት ነው አላህ Subhanahu Wa Ta'ala መልእክተኛ የሚሰጣቸው። የመጨረሻውን ነብይ ግን ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ነው ያደረገው። ለምን? የወደፊቱን የሚመጣውን የሚያውቅ ጌታ ነው። ዓለማችን አንድ እንደምትሆን፣ አንድ መንደር እንደምትሆን የሚያውቅ ጌታ በመሆኑ የመጨረሻውን ነቢይ ለሁሉም ማህበረሰብ ብሎም ለጅንም ጭምር አንድን ነቢይ ነው የላከው፣ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም። አሁን globalization ይሉና አንዳንድ ነገሮች በዓለም አቀፍ ደረጃ ይሉናል። Globalization የተጀመረው በነቢዩ ዐለይሂ ሰላቱ ወሰላም ነው። ነቢዩ ተላኩ ማለት ዓለም ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አላህ Subhanahu Wa Ta'ala። Globalization የዛኔ፣ ከዛ በፊት የመንደር ነው፣ የጎሳ ነው። መልእክተኞች በእሳቸው በሚመጡበት ጊዜ global ሆነ። መልእክቱ global ነው፣ ሁሉንም ሰው የሚያካትት ነው። ስለዚህ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በማንኛውም ቦታ ላይ የእሳቸው ዳዕዋ ይሄዳል። ከዛ በፊት ግን በየቦታው በየማህበረሰቡ መልእክተኛ ልኳል። እንደውም አንዳንድ ቦታ ላይ በየከተማው፣ በአንድ ከተማ ውስጥ እንኳን ከአንድ በላይ መልእክተኞች የተላኩበት ሁኔታ አለ። ስለዚህ ይሄ የሚያመላክተው አላህ Subhanahu Wa Ta'ala አባታችንና እናታችንን ሐዋ ወደዚህ ማረሚያ ቤት ካወረዳቸው በኋላ የራሳቸው ጉዳይ አላላቸውም፣ መልእክተኛ ልኳል። ቂያማ ቀን እኛ አናውቅም ነበር ይሄንን የነገረን የለም እንዳይሉ ነው ያንን መረጃ ያመጣባቸው ማለት ነው። በል አርሰለ ኢለይና ረሱላ ፈመን አጣዐሁ ደኸለ አልጀና። ታዲያ እያንዳንዱ ማህበረሰብ የተላከበትን መልእክተኛ የታዘዘ ጀነት ይገባል። በእኛም ሲመጣ ወደኛ የተላኩት ነብይ ዓለይሂ ሰላቱ ወሰላም ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን የታዘዘ ጀነት ገባ ማለት ነው። ፈመን አጣዐሁ ደኸለ አልጀና። ይህንን እስከየት ነው ያመጣ ነው? አላህ Subhanahu Wa Ta'ala ወአጢዑ ላህ ወረሱለ ለዓለኩም ቱርሐሙን፣ አላህን ታዘዙ የአላህንም መልእክተኛ ታዘዙ ምህረት ወይም እዝነት ይደረግላችሁ ዘንዳ። ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። አላህን የታዘዘ የአላህን መልእክተኛ የታዘዘ በሚሞትበት ጊዜ ከማ ጋር ነው ባልደረባነቱ? مع الذين أنعم الله عليهم አላህ በእነሱ ላይ ጸጋ ያወረደባቸው። ትልቁ ጸጋ የኢማን ጸጋ ነው። እነዚህ አላህ ጸጋ የሰጣቸው እነማን ናቸው? ነቢያቶች ናቸው። ሲዲቂን ብሎ ማለት እውነተኞች ናቸው። በንያቸው፣ በንግግራቸው፣ በተግባራቸው። ይሄ ደረጃ ትልቅ ደረጃ ነው። ሲዲቅ መባል ዝም ብሎ እንደው የሚገኝ ነገር አይደለም። ከሰሓቦቹ በዚህ ባህሪ ነቢዩ ዓለይሂ ሰላቱ ወሰላም የጠሯቸው አንድን ሰሓቢ ነው፣ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ አስሲዲቅ ነው የተባሉት። እነዚህ አስሲዲቅ ደረጃ የደረሱ ሰዎች በእውነተኛነታቸው ነው፣ በውስጥ በንግግር በተግባር ከነዚህ ጋር ይሆናል አለ አላህ Subhanahu Wa Ta'ala። አላህንና መልእክተኛውን የታዘዘ ወሹሃዳ እንደዚሁም በአላህ መንገድ ላይ ተፋልሞ የሞቱት ያላቸውን ደረጃ ከነሱ ጋር ይጎዳኛል ወይም ጓደኛ ይሆናል፣ ባልደረባ ይሆናል። ወሷሊሒን ከደጋጎቹ ጋር ወሐሱነ ኡላኢከ ረፊቃ ምንኛ ጥሩ የሆነ ባልደረቦች ናቸው ከነዚህ ጋር መሆን ይላል አላህ Subhanahu Wa Ta'ala።
ስለዚህ የአላህን መልእክተኛ መታዘዝ ምን ያመጣል? ጀነትን ያስገኛል። ነቢዩም ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኩሉ ኡመቲ የድኹሉነ አልጀና። ይሄ ብስራት ነው። ከዚህም ስትወጡ ንገሩ። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ማንም የኔ ኡመት ጀነት ይገባል ብሎ። ይሄ ብስራት አይደለም? ነገር ግን ምንድን ነው ያሉት? ኢላ መን አባ፣ አልፈልግም እኔ ጀነት አልገባም ያለ ሲቀር እንጂ ሁሉም ሰው ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በኋላ ገረማቸው ሰሓቦች። አንድ ሰው ጀነት ግባ ተብሎ እንዴት አልገባም ይላል ብለው ነቢዩን ዓለይሂ ሰላቱ ወሰላም ሲጠይቋቸው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? መን አጣዓኒ ደኸለ አልጀና ወመን ዓሳኒ ደኸለ ናር። እኔን እሺ ብሎ የታዘዘኝና የተከተለኝ ጀነት ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እምቢ ብሎ እኔ ያልኩትን ያልተቀበለ ደግሞ እሳት ይገባል። ጀነት ግባ ተብሎ እምቢ ብሎ ማለት ይኸው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም መከተል ብሎ ማለት ጀነትን ማግኘት መሆኑን ከዚህም ሐዲስ እንረዳለን ማለት ነው። መን አጣዐሁ ደኸለ ናር፣ በተቃራኒው ደግሞ መን አጣዐሁ ደኸለ ጀና፣ የአላህን መልእክተኛ የታዘዘ ምን ያገኛል? ጀነትን ያገኛል። ወመን ዓሳሁ ደኸለ ናር፣ በተቃራኒው ደግሞ እሳቸውን እምቢ ብሎ አልከተልም ብሎ ያፈነገጠ ደግሞ ጀሃነም ይገባል። ይኸው አላህ ስብሓነሁ ወተዓላ ምን ይለናል? ወመን ያዕሲ ላህ ወረሱለሁ ወየተዓደ ሑዱደሁ ዩድኺልሁ ናራን ኻሊደን ፊሃ ወለሁ ዐዛቡን ሙሂን። አላህን ያልታዘዘ፣ የአላህን መልእክተኛ ያልታዘዘ፣ የአላህን ህግጋት የሰበረ ወይም የተላለፈ ዩድኺልሁ ናራን ኻሊደን ፊሃ፣ በውስጧ ዘውታሪ የሆነበትን እሳት ያስገባዋል አለ አላህ ስብሓነሁ ወተዓላ። ወለሁ ዐዛቡን ሙሂን፣ አዋራጅ የሆነ ቅጣት አለው አለ አላህ ስብሓነሁ ወተዓላ። አዋራጅ ቅጣት ሁለት አይነት ነው። አካላዊ ቅጣትና መንፈሳዊ ቅጣት ነው። ይሄ አካላዊ ቅጣት አለ ጀሃነም ውስጥ እሳት ነው። እሳቱ እንኳን በዛብን በሚባልበት ጊዜ ደግሞ ዘምሐሪር የተባለ የብርድ አይነት ይለቀቅባቸዋል። አሁን ያለንበት ብርድ ራሱ እንዴት አድርጎ እንዳማረረን አይታችኋል። አላህ ይጠብቀን። ከዚህ በላይ ደግሞ አለ። የዛ የአኺራው ደግሞ የተለየ ብርድ ነው። ሙቀቱን ውኡ ብሎ በሚሉባት ጊዜ ወደ ዘምሐሪር ነው የሚወስዳቸው። ሁለቱም ቅጣት ነው። አንድ ባልደረባዬ ነግሮኝ እዚሁ ካናዳ ብርዱ negative ስንት ገባ አለ። በዛን ጊዜ በደንብ ሳይገባ ሳይለባበስ እንደው ከላይ ብቻ እንትን ብሎ ፊቱን ከፈተ፣ ጆሮውን ጭምር ጆሮ ተበጥሶ ወረደ። ጆሮ ምን ያህል አደገኛ ብርድ እንደሆነ ልክ እሳት ሰውነትህን አቃጥሎ እንደሚወስደው ብርዱም ደግሞ ያን ያህል አድርቆ ይሰብረዋል። ውሃውንም እንደዚሁ የሚፈሰውን አይደለም እንዲህ አድርቆ እንትን የሚለው አካልህን እንደዚሁ እንትን ብሎ ደም መዘዋወር የለም ክው ብሎ ምን ያደርግሃል? ይሰበራል። አላህ ይጠብቀን። ወመን ዓሳ ደኸለ ናር። ታዲያ ነቢዩን ዓለይሂ ሰላቱ ወሰላም አልታዘዝም ብሎ ያለ ጀሃነም ይገባል። ቃለ ሱብሓነሁ ወተዓላ ኢና አርሰልና ኢለይኩም ረሱላ ሻሂደን ዓለይኩም ከማ አርሰልና ኢላ ፊርዓውነ ረሱላ ፈዓሳ ፊርዓውን ረሱላ ፈአኸዝናሁ አኽዘን ወቢላ። እኛ አለ አላህ ስብሓነሁ ወተዓላ አርሰልና ኢለይኩም ረሱላ፣ ወደ እናንተ መልእክተኛ ልከናል። ብዙ ጊዜ አላህ ስብሓነሁ ወተዓላ እኛ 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 ይላል። ይሄ እኛ ማለት አላህ ስብሓነሁ ወተዓላ ከአንድ በላይ ነው ወይ የሚለውን ነገር ያስገነዝባልን ብሎ የሚጠይቁኝ ሰዎች አሉ። ምክንያቱም ውዥንብር ውስጥ ይከቷቸዋል። አንዳንድ ሰዎች ከእስልምና ውጭ ያሉት ይህንን ነው የሚሏቸው። በቁርአናችሁም አለ እኮ ዝም ብላችሁ ነው፣ በቁርአን ራሱ እኛ እኛ እያለ ነው የሚናገረው፣ ያ ማለት እንዲህ ማለት ነው ብሎ የሚሉ ማለት በራሳቸው የሚተረጉሙና ምን ማለት ነው ያ ነገር? እኛ ሲል አላህ ስብሓነሁ ወተዓላ ራስን የማላክ ነው፣ ራስን ከፍ የማድረግ መጠሪያ ነው። እኛ እንኳን በአማርኛችን አንቱ የምንል ቋንቋ አለን። ሰውን ለማክበር ሲባል
ኃይለ ሥላሴ ራሳቸው እኛ ነበር የሚሉት ራሳቸው።
ጀዛከላህ ኸይር እና ሰውን ለማክበር አንቱ እንላለን። ንጉሶች ደግሞ አዋጅ በሚያወጡበት ጊዜ እኛ ነው የሚሉት። በኃይለ ሥላሴ ጊዜ አዋጅ የሰማችሁ ሰዎች አልደረስኩበትም ያንን አዋጅ፣ እኛ የኢትዮጵያ ንጉሰ ነገስት ይህንን አውጀናል ይላሉ። እኛ የኢትዮጵያ ንጉሰ ነገስት እኛ ስንት ናቸው? አንድ ነው። በአሁኑ ጊዜ ደግሞ ይሄ ነገር ከፈለጋችሁ የስዑዲ ንጉስ ኻዲም አልሐረመይን የሚባለው አዋጅ በሚያወጣበት ጊዜ ዜናቸውን አዳምጡ። ናህኑ መሊኩል መምለከት አልዓረቢያ፣ ናህኑ ነው የሚለው እኛ ማለት ነው። ይሄ ደግሞ ብዙ ሆኖ አይደለም፣ አንድ ነው፣ አንድ ንጉስ ነው ያለው። ራስን ለማላክ ነው። አላህ ስብሓነሁ ወተዓላ ከዚህ በላይ ነው። ቋንቋ ደግሞ በዛ ቋንቋ ውስጥ ያ ነገር ካለ አለ ነው። አረቦች ይጠቀሙታል፣ የሚያውቁት ጉዳይ ነው። የዚህ አይነት ነገር አላጋጠማቸውም። ትመጣና እንግሊዘኛ ጋር አንቱ እንደዚህ ብለዋል ብለህ ንገርልኝ ይልሃል። You said that ትለዋለህ። እኔ አንቱ ነው ያልከው፣ አንተ you ትለዋለህ፣ አንተ ለምን ትለዋለህ? አንቱታ የላቸውም ሰዎቹ፣ በቋንቋ ውስጥ የለም አይደለ? So ያንን ነው የምትለው። አንዳንድ ቋንቋዎች ነጠላ ነው ቀጥታ የሚመታ እንትን የሚለው። አረበኛ ውስጥ ናህኑ ብሎ ማለት ብዙን ያመላክታል፣ የክብርንም ያመላክታል። ታዲያ መከበር ያለበት አካል ቢኖር አላህ Subhanahu Wa Ta'ala፣ ከሱ በላይ የሚከበር የለም። ኢና አለ ታዲያ አላህ Subhanahu Wa Ta'ala አርሰልና ኢለይኩም ረሱላን ሻሂደን ዐለይኩም ከማ አርሰልና ኢላ ፊርዓውና ረሱላ፣ ወደ እናንተ መልእክተኛ ልከናል ከእናንተ በፊት ወደ ነበሩ። እና አርሰልና ኢለይኩም ረሱላን ሻሂደን ዐለይኩም፣ በእናንተ ላይ መስካሪ የሚሆን ማለት ነው። ቂያማ ቀን እያንዳንዱ መልእክተኛ በህዝቡ ላይ ይመሰክራል። ተቀብለውኛል፣ ከኔ ጋር ሆነዋል፣ ዲኑን ነስረዋል። አይ እምቢ ብሏል፣ አፈንግጧል፣ ከዲኑን ክደዋል፣ እስልምናንም ተዋግቷል። ወይ ይመሰክርልሃል ወይ ይመሰክርብሃል። ከማ አርሰልና ኢላ ፊርዓውን ረሱላ፣ ወደ ፍርዓውን መልእክተኛ እንደላክ ነው ሁሉ። ማንን ነው የላከው አላህ Subhanahu Wa Ta'ala ወደ ፍርዓውን? ነቢዩላህ ሙሳ ዓለይሂ ሰላም፣ በአጋዥነትም ወንድማቸው ሃሩንን ዓለይሂ ሰላም። ፈዓሳ ፊርዓውን ረሱላ ፈአኸድናሁ አኽደን ወቢላ አለ ታዲያ Subhanahu Wa Ta'ala። ያ ወደ ፍርዓውን የተላከውን መልእክተኛ ፍርዓውን እምቢ አለ፣ አሻፈረኝ አለ። አሳማሚን ቅጣት ቀጣ ነው አለ አላህ Subhanahu Wa Ta'ala። ሰው እምቢ አለ ይቀጣል ማለት ነው። እስያም ያልተቀበለ ሳያውቁ አይደለም። እነ ፍርዓውን መረጃ ጎሏቸው የግንዛቤ ማነስ ሆኖ ተጠራጥረው ይሄ ሰውዬ ነው አታላይ ነው አይደለም የሚል ነገር ውስጥ ገብተው አይደለም። ያንንም አላህ Subhanahu Wa Ta'ala መስክሯል። እርግጠኛ የአላህ መልእክተኛ ለመሆኑ እንዳወቀ ፍርዓውንም የሱም ጋር ያሉት ወጀሐዱሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ፣ ያቺን አላህ Subhanahu Wa Ta'ala የላከላቸውን ተአምራቶች ሁላ እምቢ ብሎ ክደዋል።
ነገር ግን ልቦናቸው እርግጠኛ ከአላህ የመጣ መሆኑን አምነዋል አለ። ያንተ አንድን ነገር ትክክል ነው ብሎ ማመን ብቻ አንተን እስልምና አይሰጥህም። ይህንን ወቁ። ስላወቅ አላህን አትገዛም። ብዙ ጊዜ ሰዎች ይከራከራሉ ከጓደኞቻቸው ጋር እስላም ሁን ብሎ ይከራከረዋል። ትክክል ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ቢያውቅም እኮ አይገባም ሰው። ቢያውቅም ዳዕዋ ማድረግ ነው ያለብህ እንጂ ሌላ ችግር ውስጥ አትግባ። ያንን ሰው ወደ እስልምና የማስገባት ኃላፊነት የአላህ ነው። የእያንዳንዱ ሙስሊም ኃላፊነት ያንን ሰው በጥሩ መንገድ ወደ እስልምና መጥራት ነው። በቃ አለበለዛ ማወቅ ሰዎችን የሚመራቸው ቢሆን ኖሮ የመጀመሪያው ጥፋተኛ ኢብሊስ ነው። ኢብሊስ እኮ ብዥታ ኖሮበት ነው እንዴ? ምንም አላህን ያውቃል በደንብ። አላህን ከሚገዙ ውስጥ ነበር። ታዘዝ፣ ለዚህ ለፈጠርኩት ፍጡር ሱጁድ ውረድ ብሎ ሲለው አላህ Subhanahu Wa Ta'ala እኔ አልወርድም አመፀ። ስለዚህ የማመጽ ጉዳይ ነው የመጣው እንጂ የሸክ ጥርጣሬ ኖሮት አላህ አልፈጠረኝም እኔ ከየት መጣው አላውቅም እንዲህ ምንም ነገር እንደዛ አይነት ብዥታ ኖሮት አይደለም። በአብዛኛው ሰውም ደግሞ እንደዚህ ነው፣ እያወቀ ነው እምቢ የሚለው የሚክደው። ሂዳያ ከአላህ ለመሆኑ በዚህ እንረዳለን። እንደ ፍርዓውንም እንደዚሁ አውቀው መልእክተኛ መሆኑን ካስረገጡ በኋላ እምቢ ነው ያሉት። እነዛ እምቢተኞች ታዲያ ግልጽ ሆኖላቸው ግልጽ መረጃ ደርሷቸው ያንን ግልጽ መረጃ የአላህ አየት ተአምር መሆኑን ካወቁ በኋላ እምቢ ያሉት ምን ይሆናሉ? የጀሃነም ይሆናሉ። የጀሃነም ይሆናሉ። የመጀመሪያው የዛሬው ትምህርታችን ማንም ሙስሊም ወንድና ሙስሊም የሆነ ሴት ሶስት ነገሮችን ማወቅ እና መተግበር አለበት ብሎ የመጀመሪያው ያስቀመጠልን አላህ እንደፈጠረን ከዝንጀሮ እንዳልመጣ ከአፈር እንደፈጠረን አላህ Subhanahu Wa Ta'ala እንደዚሁም ደግሞ ጀነት አስገብቶ ከጀነትም እንደወጣ የሰው ልጅ የመጀመሪያው አደምና ሐዋ በተግባሩ መሰረት በጥፋቱ ምክንያት ማለት ነው። አምጥቶም ደግሞ ወደዚህ ምድር እንዳመጣን አላህ Subhanahu Wa Ta'ala በዚህ በምድርም ላይ እንደረዘቀን ምቹ እንዳደረገልን ይችን ዓለም ርዝቅ ከሰማይ ከምድር አውጥቶልን የምንተነፍሰውን አየር አበጅቶልን የአላህን ኒዕማ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ የአላህን ጸጋ እንቁጠር ቢባል አይቻልም፣ አትችልም። ስታውቁ አይደለም የምትቆጥረው፣ አናውቀው። ያለን የሌለንን ነገር ነው የምንቆጥረው፣ የሌለንን ያ ደግሞ 1 2 3 የሚባል የማይቆጠር ጸጋ ይዘን የሚቆጠሩትን ጉድለቶች እየያዝን በዛ እናማርራለን አላህን Subhanahu Wa Ta'ala። ይሄ ደግሞ አለማወቅ ነው። ወረዘቀና ረዘቀን። እንደዚሁም ደግሞ የራሳችሁ ጉዳይ ብሎ አልተወንም። ከትውልድ ትውልድ እስከ መጨረሻው ነብይ ድረስ መልእክተኛ ልኮ ትክክለኛውን መንገድ አሳይቷል። ያንን መልእክተኛ የተከተለ ዳነ። ያንን መልእክተኛ እምቢ ብሎ ያለ ደግሞ ከሰረ፣ ለእሳት ራሱን ዳረገ። ይሄ የመጀመሪያው ማወቅ ያለብን ጉዳይ ነው። አላህ Subhanahu Wa Ta'ala ቅድም እንዳልኳችሁ አደምን አለይሂ ሰላም ከጀነት በሚያወጣበት ጊዜ ቁልና ህቢጡ ሚንሃ ጀሚዓ ፈኢማ ያእቲየነኩም ሚኒ ሁዳ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን አይደለም ያልነው? ፍራቻ የለበትም።
ፈመን ተቢዐ ሁዳያ
ፈመን ተቢዐ ሁዳያ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ የኔን መመሪያ የተከተለ ፍራቻ የለበትም፣ እንደዚሁም ደግሞ ጸጸት የለበትም። እነዚህ ሁለቱ ነገሮች ናቸው ህይወታችንን ምስቅልቅል የሚያደርጉት። ምስቅልቅል ሁለት ነገሮች፣ አንደኛው ካለህበት ጊዜ ጀምሮ ወደፊት ያለውን መፍራት፣ መፍራት። በቃ እገሌ ምን ያደረገኝ ይሆን፣ ድህነት ይመጣብኝ ይሆን፣ በሽታ ይይዘኝ ይሆን፣ መቼ እሞት ይሆን፣ ምናምን ይሆን፣ በቃ ወደፊት ያለው መፍራት፣ ይሄ አባዜ ነው። ይህንን ያነሳላቸዋል። ሁለተኛው ደግሞ ስላለፈ ነገር ስላበቃ locked መመለስ አትችልም። አንቺ ብለሽኝ ነው እንዲህ ያደረግኩት፣ አንተ ብለኸኝ ነው፣ ውጣ ሳልልህ ወጥተህ ነው፣ እንዲህ ባላደርግ ኖሮ፣ እንደዚህ ባታደርጊ ኖሮ። በዚህ ባለፈና በተዘጋ ነገር ቤቶች ፈርሰዋል፣ ህይወት ጠፍተዋል፣ ንብረት ተጨማሪ ነገር ወድሟል። ባለፈ ጸጸት ወይ ሰላም ጠፍቷል፣ አእምሮ ተጨንቋል። እነዚህ ሰዎች የአላህን መንገድ የተከተሉ አይፈሩም የወደፊቱን፣ ምክንያቱም በአላህ እጅ ነው ያለው ይላሉ። ላለፈው ደግሞ አላህ ብሎታል ብለውም እኔ አልመልሰውም፣ የሆነ ነገር ተጽፏል፣ ቀደረ አላሁ ማ ሻአ ፈዐል ያምናሉ። ስለዚህ ከዛ ካለፈው ነገር ትምህርት ይወስዳሉ እንጂ ስላለፈው ትላንትና አይጨቃጨቁም። ከዛ መማር ካለብህ ትምህርቱን ትወስዳለህ። ስለ ነገ ደግሞ ማድረግ የሚገባህን ታደርጋለህ እንጂ አትፈራም። ይህንን ይሰጠዋል። በሌላ ሱራ ውስጥ ደግሞ ተጨማሪ ሁለት ነገሮችን ጠቀሰ አላህ Subhanahu Wa Ta'ala። ፈመን ተቢዐ ሁዳያ ፈላ የድሉ ወላ የሽቃ አለ አላህ Subhanahu Wa Ta'ala። የኔን መመሪያ የተከተለ ፈላ የድሉ አይጠምም፣ ወላ የሽቃ አይለፋም። እነዚህም በጣም ወሳኝ የሆኑ ሁለት ነገሮች ህይወታችንን ምስቅልቅል የሚያደርጉብን ጉዳዮች ናቸው። አንደኛው ቀጥተኛ መንገድ ካለ ልፋት የለም። መንገዱ ውጥንቅጥ ያለው ጠመዝማዛ ከሆነ፣ ከፍ ዝቅ ያለ ከሆነ፣ ጨለማና ብርሃን ያለው ከሆነ ያስቸግርሃል። ቀጥ ያለ መንገድ ከሆነ ምንም አትጠምም። ትጠማለህ እንዴ? ዝም ብለህ ቀጥታ ብለህ ሂድ ነው የሚልህ። በቃ የትኛው ነው የመሐመድ ቤት? የመሐመድ ቤት አሁን ይሄ ያስከው አስፋልት አለ አይደለም? አዎ። ወደዚህ አትበል፣ ወደዚህ አትበል፣ ዝም ብለህ ሂድ። ቀጥታ የመጨረሻው የምታገኘው በር የመሐመድ ቤት ነው። ይሄ ምንም አያለፋ። ይሄ መመሪያ የተከተለ አይጠምም ያለው አላህ Subhanahu Wa Ta'ala ይሄ ነው። ምክንያቱም የአላህ መንገድ ሲራጡላሂ አልሙስተቂም ነው። ላ የድል አይጠምም። ከጠመምክስ ከመስመር ከወጣህ ደግሞ GPS ኡ ይጠፋል። Satellite lost ይላል። መመለሻው ይከብዳል። መመለሻ ከጠፋብህ ደግሞ ትለፋለህ። መስመሩን ለማግኘት ብለህ ምን ትሆናለህ? መዞር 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 መዞር። ሸቅይ ብሎ ማለት ይሄ ነው። ከመስመር ወጥቶ መመለስ አቅቶት የሚጠፋ። አሁን ሩብዕ አልኸሊጅ የሚባል አለ እዚህ ስዑዲ ምድር ላይ በጣም በረሃ ነው፣ ኃይለኛ በረሃ። እዛ ውስጥ የሚያልፍ ምን አለ? አስፋልት አለ። በዛ ሲሄዱ ወጣቶች የሰው ልጅ ረሃብና ችግር ይችላል፣ ጥጋብ ግን አይችልም። ጥጋብን የሚችሉ ሰዎች ጥቂት ናቸው። ችግርን ግን ሁሉም ሰው ይችላል። እኔ ነኝ ያለ ንጉስ፣ እኔ ነኝ ያለ ባለጸጋ ችግር የመጣ ጊዜ እኔ ችግር አልችልም ብሎ እዚሁ ላይ ተኛ ካልኩ ይተኛል። ጥጋብን ግን ሁሉም ሰው አይችሉም። የተወሰኑ ሰዎች ናቸው ጥጋብን ተቋቁመውት የሚሄዱ። ጥጋብ ያሰክራቸዋል። ጥጋብ አቅላቸውን ያስታቸዋል። ጥጋብ ሌላ ነገር ያደርጋቸዋል። ስለዚህ እነዚህ ወጣቶች በዚህ በረሃ ላይ በአስፋልት ውስጥ ሲሄዱ ለምንድን ነው እዚህ በረሃ ትንሽ ገብተን እንደዚህ አንመለስም ይላሉ። እንዲህ ገብቶ መኪናቸው ደግሞ ይሄ በረሃ ላይ የሚሄድ ጠንካሮች መኪኖች አለ አይደል? እነዚህ በቃ መፈተኛም ይሆናል። እሺ ይባባላሉ፣ ይገባሉ። እንመለስ ሲሉ አንዱ no no ዝም ብለህ ወጣ በል ምናምን። የበረሃ ባህሪ ደግሞ ትንሽ አንዴ ካለፍክ በኋላ ንፋሱ ወዲያው ነው እንትን የሚያደርገው። በየት በኩል እንደመጣ አታውቀውም። ውቅያኖስ ላይ ማለት ነው። ውቅያኖስ ላይ ምንም በየት በኩል እንደመጣ አታውቀውም። ምክንያቱም መንገድ trace የለውም፣ ምንድን ነው ኮቴ የለውም።
ይጠፋል ወዲያው። እዚህ ገደላማ የነበረው ከደቂቃ በኋላ ተራራ ነው የሚሆነው። ንፋሱ አሸዋውን ይከምረዋል። እንዲህ የሄዱና ይጠፋባቸዋል። ወደ መስመር መመለስ ሴልፎን የለም፣ ገብተዋል። በዛ መኪና በዚህ ሲሉ በዚህ ሲሉ በዚህ መጨረሻ ምን ይሆናል? ነዳጅ ያልቃል። ነዳጅ የመጀመሪያው የሚሆነው እሱ ነው። መኪናው ጠንካራ እንኳን ቢሆን ነዳጅ ያልቃል። በሽንት አታስኬደው መኪና፣ ሽንትም ቢሆን ያልቃል። አለቀ። በመኪና መውጣት ያቃታቸው በእግራቸው አይወጡም። ወላሂ ስንት ወጣቶች ቀሩ እዛ ላይ ውትት ብሎ አጥንታቸው ነው የተገኘው። አጥንታቸው ሩብዑል ኸሊጅ። ታዲያ አላህ ስብሓነሁ ወተዓላ አለ የኔን መንገድ መመሪያዬን የተከተለ ከመስመርም አይወጣም አይለፋምም። ቀጥ ብለህ ነው የምትሄደው። ስለዚህ ይህንን የአላህን መመሪያ መከተል እነዚህን አራት ነገሮች ይሰጠናል ማለት ነው። Summarize ስናደርገው አንደኛው የወደፊት መፍራትን ያነሳልሃል አላህ ስብሓነሁ ወተዓላ። ስላለፈው መጸጸትን ያነሳልሃል። እንደዚሁም አትጠምም። በአስተሳሰብህ፣ በአነጋገርህ፣ በተግባርህ ሁሉ ቀጥተኛ ነህ የምትሆነው ማለት ነው። እንደዚሁም ደግሞ አትለፋም። እነዚህን ያገኘ ደግሞ ዱንያ ትንሿ ጀነት ሆነችለት። ይህንን ነው አላህ ስብሓነሁ ወተዓላ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይባ። ከወንድም ከሴትም ምእመን ሆኖ ጥሩን ስራ የሰራ ጥሩን ኑሮ እናኖረዋለን ያለው አላህ ስብሓነሁ ወተዓላ። እነዚህን ነገሮች በማንሳት አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።